በተያያዘ ዜና በአገልግሎት አሰጣጥና መልካም አስተዳደር ዘርፎች የሚስተዋሉ ችግሮችን በመቅረፍ ችግር ፈቺ ተግባራትን ይበልጥ ማሳለጥ እንደሚገባ የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ በድሉ ብሸት ተናገሩ። የከተማ አስተዳደሩ ከተማና መሰረተ ልማት መምሪያ በበኩሉ በተያዘው በጀት ዓመት የገቢ አማራጮችን አሟጦ በመጠቀም የልማትና የመልካም አስተዳደር ተግባራትን አከናውናለሁም ብለዋል። መምሪያው ከተጠሪ ተቋማቱ ጋር ያለፈውን በጀት ዓመት አፈጻጸምና የ2017 በጀት ዓመትን እቅድ አስመልክቶ መድረክ አዘጋጅቷል። ደጀኔ በቀለ ተጨማሪ አለው።
የጸጥታ መደፍረስና የባጀት እጥረት ማጋጠሙን ተከትሎ በታቀደው ልክ የመሰረተ ልማት ዝርጋታዎች ስራ ውጤታማ ባይሆኑም ከነበሩ ፈተናዎችና ካለፉት ዓመታት አንጻር የተሻለ ስራ መሰራቱን በመድረኩ ላይ ተነስቷል። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ብሸት እንዳሉትም ለነዋሪዎች የመኖሪያ ቤት መገንቢያ ቦታ በማስተላለፍ፣ መሰረተ ልማት ግንባታን በማካሄድ፣ በደንብ ማስከበር ተግባራት፣ በስራ ዕድል ፈጠራና በሌሎችም ዘርፎች የተሻለ አፈጻጸም ማስመዝገብ ተችሏል ብለዋል።
የታቀዱት እንዲሳኩ በጥራት እንዲሰሩ የተሰሩት የጠጠር መንገዶች፣ የሼድ ግንባታዎች ማሳያዎች ሊሆኑ ይችላሉ። ሌሎችም ፕሮጀክቶች ከገቢ ማሰባሰብ አኳያ ከፕላን ጋር የተሰሩ ስራዎች ቀላል ነገር አይደሉም። በተለይ በማስፋፊያ ለኢንቨስትመንት ለመኖሪያ ቤት የተሰራው የማስፋፊያ ፕላን እንዲህ በቀላሉ ልንገምተው የምንችል አይደለም። ስለዚህ ይህንን በደንብ የ2016ን ጥንካሬያችንን ማየት፣ በሌላ በኩል ደግሞ አሁንም ያልተሻገርናቸው የአገልግሎት አሰጣጥ፣ የመልካም አስተዳደር ችግሮች፣ ፖቴንሻላችንን ያለመጠቀም ችግሮች አሉ።
ከተማና መሰረተ ልማት መምሪያ ከዚህ ቀደም ከፍተኛ የአገልግሎት አሰጣጥ ችግርና የመልካም አስተዳደር ጥያቄ ይነሳበት ነበር ያሉት ደግሞ የመምሪያው ኃላፊ ነብዩ ባየ ናቸው። በተጠናቀቀው ባጀት ዓመት ግን ዘመናዊ የአሰራር ስርዓትን በመከተል የሕዝብን እርካታ ያሳደገ የተሻለ አገልግሎት አሰጣጥ መኖሩንም ጠቁመዋል።
ከአገልግሎት አሰጣጥ ጋር በተያያዘ በዚህ ዓመት መጀመሪያ ጀምረን የሰራነው አንዱ አገልግሎት አሰጣጡን ለማዘመንና መዝገብ ቤቱን digitalize ለማድረግ በተጀመረው ስራ ከከተማና መሰረተ ልማት ሚኒስቴር ጋር በጋራ ሆነን ፋይሎችን scan የማድረግ፣ digitalize የማድረግ፣ በዛው አገልግሎት ደግሞ አገልግሎቱን የመጀመር ስራ ሰርተናል። በዚህ ውስጥ ፋይል ፈልጎ ማግኘት የማይቻልበት ሁኔታዎች ነበሩ፣ የሚጠፉ ፋይሎች ነበሩ። እነዚህ አጠቃላይ የህብረተሰቡ ጥያቄዎች ተቀርፈዋል ብሎ መውሰድ ይቻላል። የመረጃ ዴስክ በማደራጀት እና ተገልጋዩን እንግልቱን በመቀነስ ረገድም የተሰራው ስራ ከፍተኛ በጀት ተይዞበት የተሰራ ነበር ተብሎ መውሰድ ይቻላል።
መምሪያው ከ800 ሚሊዮን ብር በላይ ሰብስቦ የከተማዋን ልማት ለማሳለጥ ቢያቅድም በእቅዱ ልክ መጓዝ አልተቻሉም። ይህ ውስንነት ከጸጥታ መደፍረስ ችግሩ ጋር በተያያዘ የተፈጠረ ቢሆንም ከዚያ በመለስ ሊከናወኑ የሚገባቸው ጉዳዮች ግን መሰራት ነበረባቸው። እንደ ተቀዳሚ ምክትል ከንቲባ በድሉ ብሸት ማብራሪያ
ከተማን ጽዱ እናርግ ብለን የሄድንበት ርቀት ብዙ አይደለም። ህገወጥነቱ አሁንም ወረራውን ማስቆም አልቻልንም። የተገነባውን ነው እያፈረስን ያለ ነው። መጀመሪያ ለምን ማስቆም አልቻልንም የሚለው በጣም ንግግር ውይይት የሚጠይቅ ስለሆነ ከህንፃ ሹም አኳያ የቆሙ ግንባታዎች ክትትል እንዳለ ሆኖ ግን አሁንም ረጅም ጊዜ ዲዛይን አጸድቀው የቆሙ ግንባታዎች እዚህ ከተማ ውስጥ ንቅናቄ ተፈጥሮ action ሊወሰድባቸው የሚችሉ ናቸው። በተለይ ትልልቅ ግንባታዎች አሳፋሪ ናቸው። 9 ዓመት 10 ዓመት የቆዩ ግንባታዎች አሉ። እነዚህን ያለምንም መደራደር ያለምንም ንግግር ማረም የሚጠበቁብን ጉዳዮች ናቸው። ከግንባታ አኳያ አንዳንዶቹ ላይ ያሉት።
በተያዘው ባጀት ዓመት ተጠሪ ተቋማትን ይበልጥ በማቀናጀት የሕዝቡን ጥያቄ ሊመልስ የሚችል የልማትና መልካም አስተዳደር የማረጋገጥ ስራ ይከናወናል ያሉት ደግሞ የመምሪያው ኃላፊ ነብዩ ባየ ናቸው። ለዚህ የከተማው ገቢ የማመንጨት አቅም አሟጦ መጠቀም ይጠይቃልን ብለዋል።
የውስጥ የገቢ መሰብሰብ አቅማችንን ማጠናከር ነው የመጀመሪያው ጉዳይ። ሀብት የሚሆኑ ከዚህ በፊት በሊዝ ጨረታ የተሸጡ እዳዎች አሉ፣ ገንዘቦች አሉ፣ ውዝፍ ሊዞች አሉ። እነሱን መሰብሰብ ያስፈልጋል። ይሄ ሌላ ምንም factor የለውም። ግለሰቡን መለየት፣ ከዛ በኋላ መክፈል ያለበትን ገንዘብ እንዲከፍል ማድረግ ነው። በተጨማሪነት እንደዚሁ በርካታ ወደ 200 ሄክታር የሚሆን የመሬት አቅርቦት አለን። አሁን በኢንቨስትመንት ዘርፍ ከፍተኛ አቅም ነው ያለው። ይሄን አቅም ተጠቅሞ የከተማውን ገቢ ማሳደግ ይጠይቃል። የከተማው ገቢ ካደገ የከተማውን ሁኔታ መቀየር ይቻላል። እዛው ሳለ ከተማው ከተቀየረ ደግሞ አጠቃላይ መልካም አስተዳደር ችግሩ በተቀየረ ቁጥር የህዝቡን የመረጋጋት ሁኔታ ሊያረጋግጥ የሚችል ሁኔታ ውስጥ እናስገባለን ብለን እናስባለን።
በመድረኩ የክፍለ ከተማና የከተማና መሰረተ ልማት መምሪያ እንዲሁም ተጠሪ ተቋማት ኃላፊዎችና ባለሙያዎችም ተሳታፊዎች ናቸው።